አማራ ቀረርቶ ብቻ ነው፣ አማራ ጉራ ብቻ ነው፣ አማራ እንዲህ ብቻ ነው ምናምን ነገር ለሚሏችሁ ሰዎች ማለት ነው። አማራ በቀረርቶ፣ በፉከራው፣ በዘፈኑ ጀግኖቹን ዘራፍ አፄ ቴዎድሮስ፣ ዘራፍ አፄ ምኒልክ፣ ዘራፍ በላይ ዘለቀ እያለ የነ በላይ ዘለቀን ታሪክ ይሄ ትውልድ እንደምታውቁት በዚህ አይነት ነገር ካልሆነ። ሌላው እንግዲህ እያንዳንዱን ዘገባ በተመለከተ በጣም ቀልድ፣ ሹፈት፣ ማሾፍ ይበዛበታል። ለምንድን ነው በጣም ትላልቅ ጣቢያዎች ህወሓት ሊጥ ሰረቀ፣ ህወሓት እንደዚህ ምናምን፣ ይህንንማ እኔና መሰሎች ትናንሾች ዩቲዩበሮች ምኖችም እናስጮኸዋለን፣ እንበሻሸቅበታለን። ለምን ዋናውን ቁም ነገሩን አትዘግቡም? በእውነት ኧረ ተው፣ ግፍ ነው ግን በእውነት እንደዚህ ብሎ በቃ ይሄንን በቃ ሊጥ ወስዶ እንዲህ ብሎ ሊበሉ ሲሉ እንደዚያ ሲሉ ምናምን ይህ ትርኪ ምርኪ ወሬ እያወራችሁ ሌላውን ነገር ለመሸፋፈን የምታደርጉት ነገር በጣም ነው ያበሽቀኝ። በእውነት ትላልቅ ሚዲያዎች ማለት ነው። እናንተ ግን መቼ ወይ ሰው ግን በቃ ህሊናውን ሽጦ በልቷል። በእውነት እንዲህ የመጨረሻው ዘመን መሆኑን እኔ በቃ በአስሩም ጣቴ ፈርሜ ያረጋግጣለሁ። ምንም shame ሳይዛችሁ የነዛ ምስኪኖች ደም ፈሶ ስንት እንደው ችግር የለውም የሞተው ሰው ይሞት በቃ እንዴ ወደ አምላኩ ሄዷል፣ ሞት አይቀርም እ ንብረቱም ችግር የለውም ነገ ጧት ይተካል። የተደፈሩትን ሰዎች ግን አስተውላችኋቸዋል ነው? እያንዳንዳችሁ ወንድ ስለሆናችሁ ይህን ነገር እንደው ቢያንስ አይገባችሁም ልበል። እሺ ሴቶቹስ? እነዚህ ሰዎች እኮ በውስጣቸው ምናልባት የነዚህን የረከሰ የቆሻሻ ሰዎች ጽንስ ይዘው ይሆናል። ይህን ጊዜ ምን አይነት ልጅ ነው የሚወልዱት? ይሄ ልጅ እንዴት ሆኖ ነው የሚያድገው? ነገ ጧት ምን እየተባለ የማን ልጅ እየተባለ ይሄ እንዴት ያማል መሰላችሁ? ይቺ ልጅ ወይም ይቺ ሴትዮ እድሜ ልኳን ሙሉ በእንደዚህ አይነት ስሜት ውስጥ ነው እስከምትሞት ድረስ የምትቆየው። ይሄ በምን ቃል ነው የሚገለጸው? በምን ቃል ነው የምትጽናናው? ምንስ ቢሆንላት ነው የምትረካው? በጭራሽ። ይሄ ሁላ ነገር ተደርጎ ግን ምንም ሳይመስላችሁ ያንዳንድ ሰው ተኩስ አቁሙ ትክክል ነው እንደዚህ ብሎ መንግስት ጫና አለበት እንዲህ አለበት ምናምን ነገር እንደ ጉር ነው መቼም። እንዲያው እኔ አንዳንዴ ፈጣሪ ሆይ ምን እንደምላችሁ አላውቅም። አንዳንዴ የሚሰሩ ነገሮችን ሁላ ስታዘባችሁ ለእኔ ብቻ እየታየ ለሌሎቹ ማይታያቸው ለምንድን ነው እላለሁ። ለምንድን ነው ብዙዎቻችሁ በቃ እኔ እንጃ በቃ ሀገር እንዳትፈርስ እንዲህ እንዳትል ምናምን። እኛ ሀገር አይደለንም ማለት ነው። እኛ ሀገር አይደለንም። አማራ ሀገር አይደለም። ሀገር ማለት ሰው ነው አይደል? ስለዚህ የወሎ ምድር ከፊል ጎንደር ምናምን ሰሜን ሸዋ ምናምን ሰው ሀገር አይደለም፣ ሰው አይደለም ማለት ነው። እንዴት ነው የምትረዱት? የትግራይን ህዝብ ነፃ ለማውጣት ምናምን ነገር ትግራይን ከትግራይ ነው ነፃ የምታወጡት? ፈጣሪ ሆይ ትግራይና የትግራይ ህዝብና ህወሓት ማለት እኮ እንደው በተክሊል የተጋቡ ባልና ሚስት እንኳን የእነሱን ያህል የሚተማመኑ አይመስለኝም። እንዴ ከዚህ በፊት መከላከያውን የወጉት እነማን ናቸው? ያባረሩት እነማን ናቸው? የእውነት ተኩስ አቁም አድርጎ ነው መንግስት የመጣው? በጭራሽ። ሌላው ብዙዎቻቸው ስለ ፋኖ ይጨነቃሉ። ወዳጅም ይጨነቃል፣ ጠላትም ይጨነቃል። የጠላቶቹን እንዳለ እየተጨነቁ እዛ ይቆዩና የፋኖ ወዳጆች የሆናችሁ በተለይ የአማራ ሰዎች ፋኖ ህገ ወጥነትን የሚቃወም እንጂ እሱ ራሱ ህገ ወጥ አይደለም። ሀገር ተወረረ ሲባል ነፍጥ አንስቶ ተነሳ እንጂ ሀገር ለማሸበር የሆነ ነገር የተነሳ አይደለም። መንግስት ግን ፋኖን ትጥቅ ፍታ ከማለቱ በፊት አሸባሪዎችን ትጥቅ ያስፈታ። አዎ እሱ አሸባሪ ብሎ በፓርላማ የሰየማቸው ሰዎችን መቋቋም ሲያቅተው መንግስት ራሱን ለማስከበር ፋኖ ትጥቁን አንስቶ ተነስቷል። እነዛ ሰዎች ትጥቃቸውን እስካልፈቱ ጊዜ ድረስ ለምንድነው ፋኖ ትጥቅ ይፍታ የሚባለው? ማን ነው የሚያስፈታው? ከዚህ በፊት ፋኖቹ ሲሉ እንደነበረው በተለያየ interview መስማት ትችላላችሁ። መንግስት ሲቸግረው ጊዜ ፋኖ ተነስ፣ ታጠቅ፣ ዝመት ለፍትህ ለነጻነት ይላል። እንደዚህ ትንሽ መተንፈስ ሲፈልግ ደግሞ ህገ ወጥ ነው እንዲህ ነው እንዲህ ነው ነገር ብሎ እንደዚህ አይነት ነገር እስከ መቼ ይቀጥላል? ጎበዝ እንዲህ ወጣቱም ጠያቂ ትውልድ እኮ ነው። አሁን ማንንም መሸወድ አይቻልም። እስከ ዛሬ ድረስ እነዚህ እናንተ ሴረኞቹ ምኖቹ ምኖቹ ጊዜ ስትበሉ ምን ስትሉ ስታጭበረብሩ ሙስና ስትወስዱ ምን ስትሉ ኖራችኋል። ጊዜው አልፏል። አሁን ማንም ሰው ማንንም እየሸወደ በሙስናና በእንትን በሴራ በምን የምትሄዱት ነገር አያዋጣም፣ የትምም አያደርሳችሁም። እስከ ዛሬ ድረስ ባለስልጣናቶቹን እየጠለፋችሁ ስትጥሉ፣ ስትገሉ፣ ስታስገድሉ፣ ምን ስትሉ ኑራችኋል። አሁን ያ ነገር ከቀጠለ እናንተ ማትኖሩ ማለት ነው። እንዴት ነው? ስለዚህ ፋኖ የአማራ ህዝባዊ ኃይል ፋኖ ሆኖ ልክ እነ ዘመነ ካሴ፣ እነ ማስረሻ፣ ሁሉም በነገራችን ላይ ሁሉም አማራ ክልል ውስጥ ያሉ የፋኖ አደረጃጀቶች በጠቅላላ አንድ አይነቶች ናቸው። ብዙዎቻችሁ ዘመነ ካሴን ስናነሳ ሌላውን የተውን ምናምን ይመስላችኋል። እነሱ ግን በጣም ደስተኛ ናቸው። እርስ በርሳቸው በጣም ይዋደዳሉ፣ ይከባበራሉ። ማን ምን እንደሆነም ይተዋወቃሉ። እዚህ social media ላይ ያላችሁ ናችሁ እንጂ ማን ምን እንደሆነ የማታውቁ። ዘመነ ካሴ ቢነሳ ምን ቢል እሱ መኪናውን ሽጦ ያሰለጠነው ፋኖ አይደለም እንደዚህኛ ሰፈር መጥቶ ነፃ ያወጣን። ይሄ ምንም አይካድ ሀቅ እኮ ነው። ማን የዛኔ ከጎኑ ራሱ ያልነበራችሁ ሰዎች ዛሬ ተነስ ዘመነ ካሴ ዘመነ ካሴ ምናምን፣ እሱ በጫካ በዱሩ በምኑ እየተሳደደም ቢሆን ፋኖን አሰልጥነው ማስረሻም እሱም ሌሎቹም በፋኖ አደረጃጀት ያሉ እንግዲህ ከፊት ለፊት ያሉትን ስለምናነሳ ነው። እነሱ ቅር አይላቸውም። ምናልባት ብዙዎቻችሁ በቃ የእኛ ሳንነሳ ለምን እነሱ ምናምን ብላችሁ የሚዲያ ጋጋታ ምናምን ነገር ስለቀረባችሁ ይመስለኛል አንዳንዶቻችሁ። ስለዚህ ፋኖ ህጋዊ መታወቂያ ያለው በአማራ ህዝባዊ ኃይል ልክ እንደ አማራ ልዩ ኃይል እንደሚባለው የአማራ ህዝባዊ ኃይል ወይም ፋኖ ተብሎ በዛ አደረጃጀት ውስጥ የራሱ መታወቂያ ይኖረዋል እንጂ ማንም መሳሪያ እያነገበ ፋኖ ነኝ እያለ እንዲሰርቅ አይፈቀድም። መንግስት የህግ ማስከበር ዘመቻ ብሎ የጀመረው የሀገር መከላከያ ሰራዊቱ ወይም ደግሞ ሰሜን እዝ ከተመታ በኋላ ነው። መቼም ይህንን አክዱም አይደለ? ግን ሰሜን እዝ ከመመታቱ በፊት መንግስት ባለው ሁኔታ የሰሜን እዝን ለማውጣት ወይም ደግሞ እንዲወጣ ሰራዊቱ ሞክሮ ነበር። ግን የትግራይ ህዝብ መሬት ላይ ነጠላቸውን እያነጠፉ ህፃናቶችን እንደዚህ እያጋደሙ ምናምን ነገር ጥሎና ይውጣ ሰራዊታችን ብለው ተማጽነዋል። ይህንን የተናገረው የመንግስት ኮሚኒኬሽን ነው። ገብታችሁ ማዳመጥ ነው ከፈለጋችሁ ማለት ነው። እሺ ተብሎ መከላከያ ሰራዊቱ ዘው ቆየ። ነገር ግን ሰሜን እዝ ላይ እንደዛ አይነት ግፍ ሲፈጸም የትግራይ ህዝብ ወጥቶ አላወገዘም። ከዛም ባሻገር ደግሞ ሰራዊቱን ያስወጣው መንግስት እንደተባለ የተኩስ አቁም ስምምነት ለማድረግ ሳይሆን የትግራይ ህዝብ ግልብጥ ብሎ ሰራዊቱን ከጀርባው ስለወጋው ነው፣ ደጀኑ ስላልነበረ ነው። ይህን ራሱ መንግስት አሁን በመግለጫው ተናግሯል። ትግራይ ክልል የማይገባበትን ምክንያት ሲተነትን ይህንን ተናግሯል። መቼስ እነሱ የተናገሩትን በእኔ አፍ ሲነገር ኃጢአት፣ በእነሱ አፍ ሲነገር ጽድቅ ከሆነ መልካም። ስለዚህ አሁን ግን የትግራይን ህዝብ ነፃ መውጣት ስላለበት እዛ እንዲያትገቡ ምናምን ነገር የሚባለው ትግሬን ከትግሬ ነው ነፃ የምታወጡት እንዴ? እነሱ እኮ ልክ በቅዱስ ቁርባን ወይም ደግሞ በተክሊል የተጋባ ባልና ሚስት እንኳ የእነሱን ያህል አይተማመንም። ትግራይና ህወሓት ማለት ነው። ያው እስካሁን ድረስ የማይለያዩ ናቸው። እኛ ደግሞ የምንፈልገው ሰው መጨፍጨፍ ከሆነ እኛ ክልላችን ውስጥ ማአት ትግሬ አለ እኮ። እዚህ ኮምቦልቻ እና ደሴ እንኳ 30 40 ሺህ ትግሬ አለ እንደ ያለው። ማን ነካቸው? ማን ጨፈጨፋቸው? እስቲ ኑ ቶሎ በተወለዳችሁበት ሀገር ማን ይነካችኋል እያሉ ሲመልሷችሁ አላያችሁም እንዴ? ግን ንብረታችንን ማምጣት እንፈልጋለን። ምክንያቱም ንብረቱ የኛ ነው የኛ። ሌላው ነገር እንዳልሆነ እንዳልሆነ እንኳ ቢሆን ከቴክኒክና ሙያዎች፣ ከዩኒቨርሲቲዎች፣ ከተለያዩ ሆስፒታሎች የወሰዳችሁትን ትላልቅ መሳሪያዎቻችንም ማምጣት እንፈልጋለን። ሌላው ሁሉም እንኳ ቢቀር ማለት ነው። ይሄ ደግሞ መብት ነው። ግን መንግስት እንደዚህ እኮ ነው በዛ ወጥቶ በዚህ ወጥቶ ምናምን ነገር ምናምን ነገር ዙሪያው መሄዱ ለምን አስፈለገ? መጀመሪያ እኮ ድርድር ምናምን ሁላ ሊባል ሲባል መጯጫሁ ምናምን ሲበዛ ጊዜ ኧረ ድርድር አይደለም ዝም ብሎ ነው የሚያስጮሁት ምናምን። ዞሮ ዞሮ የአማራ ክልል ሲጨፈጨፍ የአማራን ክልል ለመጨፍጨፍ ትግራይ መንግስትን አስፈቅዶ ከሆነ የመጣው መልካም። ስለዚህ እኛም መንግስት ሲፈቅድልን ነው ትግራይ ክልል የምንገባው። በዚህ እንስማማለን። አለበለዛ ግን መንግስትን ሳያስፈቅድ ድንገት ከሆነ የመጣው ህወሓት እኛም መሄድ መብታችን ነው ማለት ነው። ለምንድነው የምንከለከለው? ንብረታችን ለማምጣት እኮ ነው። ሌላው ህዝብ ከህዝብ ምን ያህል እንደሚለያይ ለማሳየት ያክል ለምሳሌ የትግራይ ህዝብና የአማራ ህዝብ፣ የትግራይ ህዝብ ወታደሩ ስለ እውነት ለመናገር ይሄ እኔ ነገ ጧት እሞታለሁ፣ በእውነት ይሄ የምታዩት አካላቴ ሁሉ ይፈርሳል አይደለ? የትግራይን ህዝብ የሚንከባከብ አጨዳ ሲሆን አብሯቸው አጨዳ የሚያጭድ፣ አንበጣ ሲመጣ አንበጣ የሚያባርርላቸው፣ ከልጆቻቸው ጋር ተጋብቶ በርካታ የትግራይ ሰዎች እኛ ሀገር ወታደር ነው እያገባ የሚያመጣቸው በብዛት ተጋብቶ ተዋልዶ ተዛምዶ ተዋዶ የሚኖር ሰራዊት ነው። ሰሜን እዝ የሚኖር ሰራዊት ማለት ነው። እሱ ሰራዊት ግን እንደዛ ሆኖ ሲታረድ የትግራይ ሕዝብ ለምን ብሎ አልጠየቅም። በእውነት ከዛ ባሻገር እንደውም ሰራዊቱ 9 ወር ያህል በዛ በሚኖርበት ሁኔታ የትግራይ እናቶች መርዝ እያበሉ፣ በአይናቸው በርበሬ እየረጩ፣ እስቲ የመከላከያ ሰራዊት አባል የሆነ ዘመድ ካላችሁ፣ ባለቤት ካላችሁ ወይ ምን ካላችሁ መጠየቅ ነው ምን ምን ሲካሄድ እንደነበር አይደል እንዴ? እንደዛ አድርገው ነው ያባረሩት። በእውነት ሲጠብቃቸው የነበረውን ማለት ነው። ስለዚህ የትግራይ ህዝብ ከህወሓት ጋር ከህወሓት አስተሳሰብ እንዳለ ተዋህዷቸዋል። በቃ መንፈሱ የህወሓት አስተሳሰብ መንፈስ ተዋህዷቸዋል በብዛት ማለት ነው። እኔ እውነቴን ነው። የአማራ ህዝብ ግን አሁን እንደምታዩት ከራያ ቆቦ አንስቶ እስከ ደብረ ሲና ድረስ የስልታዊ ማፈግፈግ የሚለው ነገር እየሸሸ ሰራዊቱ አዘርፏቸዋል፣ አዘርፎናል፣ አስደፍሮናል አይደል እንዴ? ብዙ ነገር ሆነናል። ብዙ የስነ ልቦና ችግር ደርሶብናል። እንደዛ ሆኖ ግን የአማራ ህዝብ አሁንም ሰራዊቱን ይወዳል። አሁንም ሰራዊቱን ጥላችሁን ሂዳችኋል እኮ ምናምን አላለም አይልምም። እንደዛ አይነት ስነ ልቦና ያለው ህዝብ ነው። ግን ይህንን ህዝብ መቼም በኢትዮጵያ ትፈርሳለች እንዲህ ትላለች ስንለው ዝም ይላል እንዲህ ይላል ብላችሁ ያልሆነ ነገር ባታደርጉ ጥሩ ነው። እውነት ነው። በእርግጥ በዚህ ምድር ላይ አቅም ኖሮት የሰው ልጅ ሰውን ምንም ላያደርግ ይችላል። ግን ከዚህ ምድር ፍርድ ባታመልጡ ነገ ጧት እግዚአብሔር መፍረዱ አይቀርም። እሱን አምናለሁ እኔ። ቢያንስ በዚህ ባትቀጡ በሰማይ እንደምትቀጡ ባለምኑ ባለም ሙሉ እምነት ነኝ እኔ። ይህን ምስኪን ህዝብ ያስለቀሳችሁ፣ ይህን ምስኪን ህዝብ አንዲት እንኳን እቃ ለመግዛት ስንት ሺህ ብር እንደሚወጣ ያንን ሁላ ባዶውን ቀርቶ እናቶቻችን የሚተኙበት ምን የሚሉበት ተወስዶባቸው መጋረጃ እንደዚህ አውርደው እየለበሱ እየተኙ ይህን ሁላ ግፍ አሳልፈው ግን አሁን ንብረታችሁ ማውጣት አትችሉም፣ ትግራይ አትገቡም ማለት ወደዳችሁትም አልወደዳችሁትም ሰማችሁኝም አልሰማችሁኝም እኔ የሚመለከተኝ ነገር የለም። ራሴ ብቻ ለራሴ ትክክል እንደሆንኩኝ ለአይምሮዬ ከነገርኩኝ ብዙ ጫጫታ አይበዛብኝም፣ ታውቃላችሁ። ምክንያቱም የሰው ልጅ ሽንፈት ውስጥ የሚገባው መጀመሪያ ራሱ ራሱን ሲያሸንፍ ነው። ግን ራሱ ለራሱ የሚናገረው ነገር ጥሩ ነው፣ ይሄንን ነገር ተናገር፣ ይሄ ነገር ጥሩ ነው ብሎ ከአይምሮ ጋር ተመካክሮ ያደረገው ነገር ምንም ችግር የለውም። ውጤታማነቱ ነው የሚበልጠው። እና ሰው እንደዛ አላችሁ፣ እንደዛ አላችሁ፣ ወደዛ ወሰዳችሁ፣ ወደዛ ወሰዳችሁ አይመለከተኝ። እኔ ግን ኃላፊነቴን እየተወጣሁ እንደሆነ ውስጤ ይነግረኛል። ቢያንስ ግልጽ ነው። እና ወደፊት ውጤቶችንም እንደማመጣ ሁላ ውስጤ ይነግረኛል። ደስ ይለኛል። በቃ ለህዝቤ እየጮሁለት ነው፣ ለህዝቤ እየተናገርኩ ነው። ለምን ተገደልኩ? ለምን ተደፈርኩ? ለምን እንደዚህ ሆነ? ለምን ሰው ማንነቱ መሰረት አድርጎ ይገደላል? እስከ ዛሬ የተገደልነው አይበቃም ወይ? ብዙ ጊዜ አልሰጠንም ወይ? እስከ ዛሬ የተደረጉ ነገሮች በሙሉ ጊዜ እየሰጠናቸው ቆይ ይሄ ይለፍ ቆይ ይሄ ይለፍ ባልን ቁጥር እየተደራረቡ መጥተው ቤታችን ድረስ አንኳኩተው መጡ። ስለዚህ ከዚህ በኋላ ማንም ሰው ዝም ማለት የለበትም የሚል አቋም ይዤ ነው የምናገረው። ብዙዎቻችሁ እንደፈለጋችሁ ብትወስዱ፣ በዛ ብትዘቀዝቁ፣ በዚህ ብትዘቀዝቁ፣ እንዲህ ብታራግፉኝ ምንም ይወጣኝ ነገር የለም። ግልጽ ነው። አንዳንዶቻችሁ በቃ እንዲህ እኮ ነው ምናምን ምናምን። ኧረ ፈጣሪ ሆይ፣ ኧረ ኮስተር እንደ ቆፍጠን በሉ እንጂ በእውነት እኛ እኮ ማለት እውነት ለመናገር እኔ ራሴ ሀገሩን በነቀዘ ስንዴ ያልቀየረ ኩሩ የአማራ ልጅ ነኝ። በቃ እና ለምን ተገደልኩ፣ ለምን ተደፈርኩ፣ ለምን እንደዚህ ሆንኩ ብዬ ቢያንጠረጥረኝ የነዛ ዘር ብል ምን ያንስብኛል? ምን ይጎልብኛል? ምን ያሸማቅቀኛል? ሌሎቹ የሌባ ዘር የቆሻሻ ነገር የሚሰሩ ሰዎች እንኳን ልጆች በድፍረት ይሄ እንትና ዘር እያሉ አይደል? ምንም ሳይፈሩ አይናቸውን በጨው አጥበው። እና እኔ ታዲያ የእነዚያ ዘር ብል ምን አማራ እንደዚህ ነው፣ አማራ ፉከራ ብቻ ነው፣ አማራ እንደዚህ ነው፣ አማራ ዘራፍ አፄ ቴዎድሮስ እያለ በፉከራውም ሆነ በዘፈኑ ትውልዱን አሳድጎ ዳግም አፄ ቴዎድሮስ የሆኑ እነ ሼቴ ሞገስን ከነ ልጁ አምጦ መውለድ ችሏል። ግልጽ ነው። ፉከራ ብቻ አይደለም፣ በተግባር። ማን ነው እዚህ ክምር ድንጋይ ያሉ ጌጤ መኳንንት የሚባል ሰው 11ዱን አይደል እንደ የረፈረፈ አንዱ ሰው ማለት ነው። ታዲያ ዘራፍ የነዛ ዘር ብለን ምንድን ነው ይሄ? ፉከራ ብቻ ነው? በተግባርም እየታየ ነው የምትሉት ነገር ምናምን ስለምታጡ ብቻ ስቆፍሩ አሉ፣ ስትራገሙ አሉ። ምንም አታመጡ፣ ምንም አታመጡ። በእውነት ሀቅ ነዋ፣ እውነት ነዋ። አማራ ቀረርቶ ብቻ ነው፣ አማራ ጉራ ብቻ ነው፣ አማራ እንዲህ ብቻ ነው ምናምን ነገር ለሚሏችሁ ሰዎች ማለት ነው። አማራ በቀረርቶ በፉከራው በዘፈኑ ጀግኖቹን ዘራፍ አፄ ቴዎድሮስ፣ ዘራፍ አፄ ምኒልክ፣ ዘራፍ በላይ ዘለቀ እያለ የነ በላይ ዘለቀን ታሪክ ይሄ ትውልድ እንደምታውቁት በዚህ አይነት ነገር ካልሆነ መጽሐፍ አያነብም እኮ፣ አናነብም እኮ እኛ። ረጅም ጽሑፍ የሚያነብ ሰው አለ? ቋቅ ነው አይደለ? እንደዛ ስለሆነ በዛ አስርጾ ዳግም አፄ ቴዎድሮስን መውለድ ችሏል። እናንተ እንደዚህ የምትሰድቡት ምን የምትሉት እያያችሁ እየሰማችሁ በገሃድ በዚህ እኔ እናንተ ባለንበት ትውልድ ዳግም አፄ ቴዎድሮስ እነ እሸቴ ሞገስ ከይታገሱ ጋር ከልጁ ጋር እዚህ ማን ነው ክምር ድንጋ ያለው ጌጤ መኳንንት 11ዱን ባንዴ አፈር ድሜ ያስበልቶ እሱ ራሱን ነው ነፃ ያወጣው። እሱ እንኳን አልተሰዋም እኮ። እንደዚህ አይነት በአካል የሚታዩ እጅግ በጣም ብዙ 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 የሆኑ ሰዎችን ማየት ችላችኋል። ስለዚህ አማራ ፉከራ ብቻ አለመሆኑን አረጋግጣችኋል ማለት ነው። ከዚህ በኋላ የቀራችሁ ነገር ምንድን ነው? እርግማን። እርግማኑ ደግሞ ምርቃት ነው የሚሆነው። አይገርማችሁ? ምክንያቱም እናንተ አምላክ ራሱ የት አላችሁና አምላክ ሲኖራችሁ ስታመልኩ ፈጣሪ ሲኖራችሁ ወይም ደግሞ እናንተን የሚሰማ ሲኖር እኮ ነው። ግን ባይልላችሁ ነው እንጂ እናንተም የታሪክ ባለቤት ነበራችሁ። ይችን ፓስፖርቷን ይዛችሁ የት የምትዞሩባትን ኢትዮጵያ የእናንተን ቤተሰቦች የጋራ ታሪክ አላቸው ከአማራ ጋር። ግን እናንተ እሱን ትታችሁ በራሳችሁ መኩራታችሁን ትታችሁ ባለ ታሪክ መሆናችሁን ትታችሁ እናንተን ከአማራ ጋር እንዴት አድርጌ ላጣላቸው ብሎ ሐውልት ከሚያቆም ሰው ጋር ወዳጅነት ይዛችሁ በቃ እሱን ሴራ ተከትላችሁ ብቻ ስትሄዱ ታሪክ አልባ ሆናችሁ የሀገር መሳቂያ በቃ ሆኖ መቅረት ሌላ ምን ፋይዳ አለው? ምንም ጥቅም የለውም። እኔ አይምሯችሁ እንዴት እያሰበ እንደሆነ ምን እያላችሁ እንደሆነ ጤነኛ ራሱ እኮ አትመስሉኝ። ምክንያቱም እኔ አሁን ስናገር የምናገረውን ነገር በደንብ አስቤበት እንደዚህ ቢሆን እንደዚህ፣ እንደዚህ ቢሆን እንደዚህ ነው ምናምን ብዬ ቪዲዮዬን ደጋግሜ ሁላ ልሰማ እችላለሁ። ምክንያቱም ወዴት ሊመነዝሩት ይችላሉ፣ ወዴት ሊያስገቡኝ ይችላሉ፣ ወዴት ብዬ በጣም ተጨንቄ ተጠቤ ነው የምቀዳው። ቪዲዮዬን ቀድቼ ራሴ አዳምጣለሁ። ስለዚህ ምንም ቅር የሚለኝ ነገር የምፈራው ነገር የለም ማለት ነው። እናንተ ግን እንደዛ አድርጋችሁ በሚመጡ negative ነገሮች ሁሌ እንደፈራችሁ እኮ የምትኖሩ። ምክንያቱም ሰው ባያስፈራችሁም የራሳችሁ አይምሮ ጋር ተጋጭታችኋል። ይሄ ግልጽ ነገር ነው። እግዚአብሔር ማራችሁ።